በኒውክሌር የጦር መሳሪያ ሙከራ የተጎዱ ማህበረሰቦችን መደገፍ እንደሚገባ ተገለጸ። ቅድስት መንበር በኒውክሌር የጦር መሳሪያ ሙከራ የተጎዱ ማህበረሰቦችን መደገፍ እንደሚገባ ገለጸች። በተባበሩት መንግስታት የቅድስት መንበር ቋሚ ታዛቢ ሊቀ ጳጳስ አቡነ ገብርኤል ካቻ በዓለም አቀፍ የኒውክሌር ጦር መሳሪያ ሙከራ ተቃውሞ ቀን ንግግር አድርገዋል። ብፁዕነታቸው ለስብሰባው ተሳታፊዎች ባደረጉት ንግግር በኒውክሌር የጦር መሳሪያ ሙከራ ምክንያት የተጎዱ ማህበረሰቦችን መደገፍ እንደሚገባ አጽንኦት ሰጥተዋል። ሊቀ ጳጳስ አቡነ ገብርኤል በኒውክሌር የጦር መሳሪያ ሙከራ ምክንያት የተጎዱ ማህበረሰቦችን በማስታወስ ባሰሙት ንግግር ለጋራ ውይይት፣ የጦር መሳሪያ ትጥቅ ለማስፈታትና ከኒውክሌር የጦር መሳሪያ ነጻ የሆነ ዓለም ለመገንባት የተገቡ ስምምነቶችን የማክበር ሞራላዊ ግዴታ እንደገና እንዲታደስ አስቸኳይ ጥሪ አቅርበዋል። የኒውክሌር ጦር መሳሪያ በዓለማችን ለመጀመሪያ ጊዜ ከፈነዳ 80 ዓመታት ማለፋቸውን አስታውሰው ድርጊቱ ዓለምን ካልተጠበቀ አጥፊ ኃይል ጋር ያስተዋወቀና በሰው ልጅ ላይ ክፉ ጥላ ያጠላበት ክስተት ነበር ሲሉ ተናግረዋል። በኒውክሌር የጦር መሳሪያ ሙከራ ምክንያት ለረጅም ጊዜ ያህል ለተጎዱ ማህበረሰቦች ተጨባጭ ድጋፍ እንዲደረግ ጥሪ ያቀረቡት ብፁዕነታቸው ቅድስት መንበር በኒውክሌር የጦር መሳሪያ ፍንዳታ ላይ የሚደረገውን ዓለም አቀፍ ደንብ ማጠናከር እውነተኛና ዘላቂ ሰላምን ለማምጣት ወሳኝ እርምጃ መሆኑን ማመኗን ደግመው ገልጸዋል። ዘገባው የቫቲካን ዜና አገልግሎት ነው።